ደም ለግሰህ ታውቃለህ?
ለግሼ አውቃለሁ።
እንዴት ነው ስሜቱ?
በሚገባ ደስ የሚል፣ የሰውን ሕይወት ከማስቀጠል በላይ ምን ሊኖር ይችላል?
እውነት ነው።
ምንም አይነት ቋንቋ ሊገልጸው የማይችል የህሊና እረፍትና እርካታ ነው የምታገኘው።
በተለይም ደግሞ ደም ስትለግስ የመጨረሻው በቃ አንድ ሰው ህይወቱ ሊያልፍ ጫፍ ላይ ያለን ሰው ህይወት መታደግ በራሱ ከዚህ በላይ ትልቅ መልካምነት የለምና በተለይም ደግሞ በሚሊዮኖች የሚቆጠሩ ሰዎች በደም ማጣት ምክንያት ህይወታቸው ያልፋል።
ምንም ጥርጥር የለውም። አዎ።
እናቶች በተለይም ደግሞ በወሊድ ምክንያት ደም በማጣት ብዙ እናቶች ህይወታቸው ሲያልፍ እናያለን እና እነዚህን ሰዎች እኛ መታደግ የምንችል ከሆነ ደም መለገስ በራሱ ትልቅ መልካምነት ነው።
አዎ፣ ምንም ጥርጥር የለውም። ከዚህ በላይ መቼም የሰው ሕይወትን ከማስቀጠል በላይ ስለ ሰዎች ሲባል ሊከፈል የሚችል ነገር ደም ለዛውም አይደል የምንንቀሳቀሰው በዛ ስለሆነ፣ በአሁኑ ሰዓት ደግሞ በኢትዮጵያ በተፈጥሮና በሰው ሰራሽ እክሎች ወይ ደግሞ የጤና እክሎች ደም የሚያስፈልጋቸው ወገኖቻችን በጣም ብዙ ናቸው። እናቶችን አንስተሻል። የካንሰር ታካሚዎች ሊሆኑ ይችላሉ፣ ወይ ደግሞ በአንድም በሌላም መንገድ የትራፊክ አደጋ የደረሰባቸው ወይ አደጋ ደርሶባቸው ደም እየፈሰሰባቸው ያሉ ወገኖቻችን ሊኖሩ ይችላሉ። በአጠቃላይ በኢትዮጵያ ያው የደም ለጋሾች ቁጥር የመልካምነታቸውን ያክል ግን ደግሞ ደም በሚፈልገው ልክ ደግሞ ሲነጻጸር ማዶ ለማዶ ነው። ደም የሚፈልገው ማህበረሰብና ደም የሚለግሰው ቁጥር የተገናኘ አይደለም።
በተለይም ጥናቶችም ያመላክታሉ። ሰለሞን ምን አለ፣ ከ1000 ሰዎች ውስጥ ቢያንስ ሁለት ወይም ሶስት ሰው ነው ደም የሚለግሰውና አብዛኞቻችን ደም መለገስ እየቻልን ደማችንን አንለግስም።
አዎ።
የሰዎችን ህይወት መታደግን የሚያክል ነገር የለም።
በአንድም በሌላም መንገድ በቡድንም በተናጥልም የተለያዩ ነገሮችን ሰበብ በማድረግ ደም የሚለግሱ ወገኖቻችን አሉ። ያው ያለፉት 2 ወራት በክርስትናና በእስልምና እምነት ተከታዮች የአጽዋማት ጊዜ እንደመሆናቸው መጠን በዚህ የአጽዋማት ጊዜ ደግሞ ደም የመሰብሰቡ ነገር ትንሽ የሳሳ ነበረ። እሱን ለመተካት አሁን ከፍተኛ የሆነ ርብርብ የምናደርግበት ጊዜ እንደመሆኑ መጠን ደግሞ ደም በመለገስ ሊቋረጥ ጫፍ ላይ ቋፍ ላይ ያለውን የሰው ልጅ ሕይወት ለማስቀጠል ሁላችንም እንረባረብ የሚል መልእክት ይዘናል ዛሬ።
አዎ፣ አለም ይልፉ ደግሞ ተከታዩን አሰናድተዋለች።
ዶክተር ደረጀ አለማየሁ በጋንዲ መታሰቢያ ሆስፒታል የማህፀንና ጽንስ ስፔሻሊስት ሐኪም ናቸው። በሚሰሩበት ክፍል በርካታ እናቶችና ህጻናት ደም የሚያስፈልጋቸው ጊዜ ይገጥማል። ነገር ግን ያለው የደም እጥረት በስራቸው ላይ ጫና መፍጠሩን ነው ዶክተር ደረጀ የተናገሩት።
እንደኛ ሆስፒታል የማዋለጃ ሆስፒታል እስከመሆን ስለሆነ በጣም ብዙ ደም ነው የምንጠቀመው። በወር እስከ ከ150 እስከ 180 ደም ሊያስፈልገን ይችላል አንዳንድ ጊዜ እና ስለዚህ ለዚህ ሆስፒታል ደም እጅግ በጣም አስፈላጊ ነው። ደም የሚያስፈልጋቸው እናቶች አሉ። ደም ደግሞ ከደም ባንክ ማግኘት አልቻልንም። ስለዚህ እያየናቸው ችግር ሲገጥማቸው ስናይ ይሄ እንደ ሰው feel የምናደርገው ነገር አለ። እንደ ባለሙያም ተስፋ አስቆራጭ ነገር ነው። ይሄ በጣም ከፍተኛ frustration ውስጥ የሚከት ነገር ነው እና ስለዚህ ትልቅ እኛ ላይም ትልቅ ጫና የሚፈጥርብን ነገር ነው። የደም ሁኔታ የደም አቅርቦቱ ካልተስተካከለ፣ ቶሎ ካልተስተካከለ እንደ ጋንዲ ሆስፒታል የማዋለጃ ሆስፒታል የሆነ ቦታ ጥሩ ያልሆነ ነገር ሊገጥመን ይችላል። ብዙ complication ኖች ደም በማጣት ሊፈጠሩ ይችላሉ። ሕይወትን እስከ ማጣት የሚደርስ ችግሮች ሊመጡ ይችላሉ ብዬ አስባለሁ።
በሆስፒታሉ የላብራቶሪ ባለሙያ የሆኑት ታደለ ደመቁም በቅርቡ ከብሔራዊ ባንክ ለሆስፒታሉ የሚሆን በቂ ደም ማግኘት መቸገራቸውን ነው የሚገልጹት።
ስራዎቻችን ላይ ጫና አለው። እናቶች ደም ሲያስፈልጋቸው ደም አምጡ ይባላል። እኛ ደግሞ ደም የለም። ደም ከሌለ ደግሞ ያው already እዛ ማግኘት ያለባቸውን አገልግሎቶችም መውለድ ያለባት እናት ሳትወልድ ልትቀር ትችላለች። ስለዚህ ምንም ጥርጥር የለም ላቦራቶሪ ክፍል ደም የለም ማለት already አንደኛው ስራ ተስተጓጉሎበታል ማለት ነው። ለእናቶች የሚሰጠው አገልግሎት ተቋርጧል ማለት ነው። ያንን ደም ደግሞ የምናገኘው ከብሔራዊ ደም ባንክ ነው። ብሔራዊ ደም ባንክ ደግሞ ደም የሚያሰባስበው ከህብረተሰቡ ከ community ው ነው። ስለዚህ ሁሉም የተያያዘ ነው። የእኛ ተጽዕኖ ደም አለማግኘታችን ሐኪሞች ማዋለድ የሚገባቸውን እናቶች ሳያዋልዱ ይቀራሉ። በመሀል ደግሞ ሌላ complication case ሊገጥማቸው ይችላል። ስለዚህ ያው ችግሩ የተያያዘ ነው ማለት ነው። በአጋጣሚ ትናንትና ራሱ ፈልገን ከሌሎች ሆስፒታል ነው ተወሰን ለእናቶች የሰጠነው። ስለዚህ በጣም ወሳኝ ነገር ነው። አንድ እናት bleed አድርጋ ህይወቷ ሊያልፍ ይችላል። እናቶች ማነው ህጻናቶች ደም ያስፈልጋቸዋል። ስለዚህ ያው ህብረተሰቡ ደም እንዲሰጥ awareness መፍጠር ነው ዋናው ነገር።
የኢትዮጵያ የደምና ቲሹ ባንክ አገልግሎት የደም ክምችት እጥረት እንደገጠመው መግለጹ ይታወሳል። ይህ እንደ ሀገር የተከሰተው የደም እጥረት ታዲያ የድንገተኛ ክፍል ላይም ትልቅ ተጽዕኖ መፍጠሩን ነው የየካቲት 12 ሆስፒታል የድንገተኛ ክፍል ሐኪም ዶክተር በጋሻው በላይ የገለጹት።
ለድንገተኛ ክፍል ደም ማለት ትልቅ ግብአታችን ነው። ወደ ድንገተኛ ክፍል ከሚመጡ ታካሚዎች መካከል ብዙዎቹ ጉዳት የደረሰበት ሰው ደም መውሰድ አለበት። ይህን ደም ደግሞ የሚገኘው ከደም ባንክ ነው። ደም ባንክ ደግሞ ደም የሚሰበሰበው ከህብረተሰቡ ነው። በአሁኑ ሰዓት እነዚህ የደም እጥረቶች ስላጋጠሙን በሕክምና አሰጣጣችን ላይ ትልቅ እንቅፋት ሆኖብናል። እንደዚህ አይነት የሚመጡ ታካሚዎቻችንን በሚገባው ፕሮቶኮል መሰረት እያከምን አይደለም።
ህብረተሰቡ በሀገሪቱ የገጠመውን የደም እጥረትን ተከትሎ የሕክምና ባለሙያዎች ስራቸው ላይ ተጽዕኖ መፍጠሩን በመረዳት ደም እንዲለግሱ ጥሪያቸውን አቅርበዋል።
ተመለስን ተመልካቾቻችን። አሁን ሰዓቱ የእንግዳ ሰዓት ላይ እንገኛለን። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በኢትዮጵያ ደምና ቲሹ ባንክ አገልግሎት ምክትል ዋና ዳይሬክተር የሆኑት አቶ ሀብታሙ ታዬን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን፣ ስለመጡ እናመሰግናለን።
አብሮ ይስጥልን፣ እኔም አመሰግናለሁ።
ለጊዜዎትም እንደዛው። እንግዲህ ባልደረባችን አለም ይልፉ የካቲት 12 ሆስፒታልና አጠቃላይ በወፍ በረርም ቢሆን የደም እጥረቱን ያለበት ሁኔታ አስቃኝታናለችና በምን ደረጃ ላይ ነው የሚገኘው? አሁን የደም ክምችት እጥረትም እንዳለ እየሰማን ነውና ይሄስ በምን ሁኔታ ተከሰተ ከሚለው ብንጀምር።
አዎ፣ እንደሚታወቀው በዚህ ዓመት ሰፊ ደም እናሰባስባለን ብለን አቅደን ነው ስንሰራ የነበረው። የሰበሰብነው ደምም ቀላል የሚባል አይደለም። በተለይ የመጀመሪያው ግማሽ ዓመት አካባቢ ጋር ውስጥ የህልውና ዘመቻ ጋር ተያይዞ ማህበረሰቡ ሰፊ ንቅናቄ አድርጎ ሰፊ ደም ልገሳ ሲደረግ ነበረ። የተሰበሰበው ደም በ9 ወር አፈጻጸም በቅርቡ ገምግመን ነበረ። ወደ 258,580 unit ደም አካባቢ ደም በ9 ወር ውስጥ የማሰባሰብ ስራ ሰርተናል። ይህ አፈጻጸም ትልቅ ነበረ። በሰሜን በኩል በነበረው ጦርነት ምክንያት ወደ ሰባት ደም ባንኮች ስራ ላይ አልነበሩም። እነዚህ ባልነበሩበት ላይ ነው ይሄን አጠቃላይ የሰበሰብነውና አፈጻጸሙ የ9 ወሩን ስናየው ወደ 87% የሚሆን ነው። ከአምናው ጋር ስናነጻጽር ወደ 47 ሺህ unit ደም ብልጫ ያለው ደም ነው የተሰበሰበው። ስለዚህ የተሻሻለ የመጣ የለጋሽ ማህበረሰብም አለ፣ culture ኡም የተሻሻለ ነው የመጣ ብለን ማንሳት የምንችልበት ሁኔታ አለ። ያ እንዳለ ሆኖ ደም ተጠቃሚውም እየጨመረ ነው የመጣው። ሆስፒታሎች ፍላጎትም በዛ ልክ almost እየጨመረ የመጣበት ሁኔታ ስለነበረ የምንሰበስበውን ደም በኃይለኛው consume የማድረግ ነገር ሆስፒታሎች ጋርም የነበረበት ሁኔታ ነው የነበረው። በተለይ በቅርቡ ቅድም ሶልም ስታነሳ እንደነበረው አጽዋማቱ ሁለቱም ተደራርቦ የመጡበት ነበረ። 2 ወር አካባቢ ነው almost ጾሙ የፈጀው። ያ የፈጠረብን ተጽዕኖ ቀላል የሚባል አይደለም። ጾም ውስጥ የለጋሹ ቁጥር በጣም ያነሰበት ሁኔታ ነው የነበረው። አሁን አሁን ጾሙ ከወጣ በኋላ በዚህ 3-4 ቀን ውስጥ አዲስ አበባ አካባቢ ጋር ለጋሹ የመምጣት እንትኑ እየጨመረ የመጣበት ሁኔታ አለ። ነገር ግን ክልሎች ጋር በዛ ልክ አልመጣም አሁንም የለጋሹ ቁጥር። ስለዚህ ክልሎች ጋር የደም እጥረቱ ብዙ ቦታዎች ጋር ደቡብ አንድ ሁለት ደም ባንኮች በስተቀር አብዛኞቹ ጋር እጥረቱ ስለነበረ ወደ እኛ መጥቶ ደም የመውሰድ ነገር ይታያል። ኦሮሚያ ክልልም ብዙ እንደዛ አለ። አማራ ክልልም even በዛ በዘመቻ ወቅት ላይ ብዙ ቦታዎችን ሸፍኖ ራሱ ሲሰራ የነበረበት ደም ባንኮች የነበሩበትና ጠንካራ ስራ ሲሰራ የነበረበት ነበርና አንዳንድ ደም ባንኮች ጋር በዛ ልክ still ያልመጣበት ሁኔታ አለ አሁን ባለ ሁኔታና ስለዚህ በተለይ ደቡብና ኦሮሚያ የተወሰኑ ደም ባንኮች እዚህ መጥተው ደም የመውሰድ ነገሩ ስላለ እዚህ ደግሞ ፍላጎቱ በዛ ልክ በጣም ትልቅ ነው። አዲስ አበባ ውስጥ ትላልቅ ሆስፒታሎች አሉ። ብዙ የካንሰር ታካሚዎች ያሉበት ነው። ወላድም በስፋት ያለበት ነው። ብዙ surgery ዎችም የሚሰራበት ሁኔታ ስላለ የፈለግነውን amount እያሟላ አይደለም። ዛሬ የሰበሰብነው ነገ የምንጠቀምበት አይነት ውስጥ ነው አሁን ያለ ነው። በተለይ ከዚህ በፊትም እጥረት ሲገጥመን የነበሩ አይነት የደም አይነቶች አሉ። እንደ O negative የምንላቸው የደም ተዋጽኦ በተለይ ለካንሰር ታካሚዎች የምንሰጣቸው platelet አካባቢ ጋር አሁንም የፈለግነውን ያክል የተቋማትን ፍላጎት የማሟላቱ ነገር የለም። ስለዚህ ለ emergency ብቻ የሚጠቀሙበት ሁኔታ ቶሎ just ህይወታቸው እንዳያልፍ ለሚባሉ ሰዎች ቅድሚያ ቅድሚያ የሚሰጡበት ሁኔታ ስላለ ደም የሚፈልጉ ሰዎች ደም ማያገኙ አሁንም ያለበት ሁኔታ ላይ ነው ያለንና በዛ ምክንያት በተለያዩ ሚዲያዎች የገባን ደም ለጋሹ ያው ህይወትን የማትረፍ ስራ ነው እየሰራ ያለው፣ ሰፊ ስራ ነው የሰራው። በዛም እያመሰገን አሁንም ቢሆን ልገሳውን እንዲቀጥል ጥሪ ያስተላለፍን ያለንበት ሁኔታ ውስጥ ነው ያለ ነው።
ግሩም ነው።
መልካም፣ እንግዲህ አሁን ላይ እንደሚታወቀው በተለያዩ ከባድ ህመም ውስጥ የሚገኙ ሰዎች በደም እጥረት ምክንያት ህይወታቸው ሲያልፍ የምንመለከትበት ሁኔታዎች ላይ ነን ያለ ነውና የደም ልገሳ አሁን ላይ አስፈላጊነቱ በምን ደረጃ ላይ ነው ይላሉ?
አሁን ቅድም እንዳነሳሁት stock ኣችን በቂ አይደለም። Almost emergency stock ላይ ነው ያለው stock ኡ። Emergency የሚባለው ለአጭር ጊዜ ብቻ የምንጠቀመው ደም ነው ያለው። በተለይ የደም ተዋጽኦ ውስጥ platelet የምንለውና የ O negative ደሞች ቁጥሩ በጣም አነስተኛ ነው። ፍላጎቱ ደግሞ በስፋት ነው ያለ። ቅድም እንዳልኩት ከክልልም ጭምር እዚህ መጥተው እየወሰዱ ያሉበት ሁኔታ ስላለ ክልል ያሉ በጎ ፈቃድ ደም ለጋሾችም እዚህ አዲስ አበባ ያሉ በጎ ፈቃድ ደም ለጋሾችም በስፋት መጥቶ ደም መለገስ ያለባቸው ሁኔታ ነው አሁን require እያደረገ ያለው። ቅድም ሆስፒታሎች ጋርም እንዳያችሁት ፍላጎቱ በስፋት ያለበት ሁኔታ እንዳለ እኛ ጋም ያጨናንቃሉ። አሁን ራሱ ብንሄድ ብዙ ሆስፒታሎች መጥተው ደም የሚጠይቁበት ሁኔታ አለና የሚጠይቁትን ያክል እያገኙ አይደለም አሁን ባለው ሁኔታ።
አዎ፣ እዚህ ጋር አያይዤ ለመጠየቅ የምፈልገው ምንድን ነው፣ አንድ ሰው ደም ከመለገሱ በፊትና ከለገሰ በኋላስ ምን ማድረግ አለበት?
ደም መለገስ ያው simple procedure ነው። መስፈርቶች አሉ። አንድ ሰው ደም ሲለግስ የሚያስፈልጉ መስፈርቶች የሚታወቁ መስፈርቶች ናቸው። አንዱ እድሜ ጋር የተያያዘ ነው። እድሜው 18 ዓመት የሞላና እስከ 65 ዓመት እድሜ ያለ ሰው ነው ደም እንዲለግስ የምንጠብቀው። 18 ያው legal age ስለሆነ በእኛ ሀገር እሱ ነው የኛ ስታንዳርዳችን። አንዳንድ ሀገሮች ጋር ከዛም ወረድ ብሎ 17ም 16ም ክብደቱ ከተሟላ መውሰድ የሚቻልበት ሁኔታ አለ። እኛ ግን 18 ነው stick የምናደርገው እና እስከ 65 የሚለው ነው። ከ65 በኋላ ብዙ ጊዜ የልብ ላይ ጫና ይኖረዋል የሚል ነገር ስላለ የሐኪም recommendation ከሌለ 65 እድሜ cross ያደረገ ትላልቅ ሰዎች ላይ ደም አንወስድም። ስለዚህ እድሜ 18 እስከ 65 የሞላ ሰው፣ ኪሎግራሙ ደግሞ 45 ነው minimum ኡ። 45 እስከ 50 ኪሎግራም የደረሱ ሰዎች ላይ 350 ሚሊ ሊትር ደም እንቀዳለን። ከ50 በላይ ከሆነ 450 ሚሊ ሊትር ደም መውሰድ ይቻላል። አንድ ሰው በ average ከ5 እስከ 6 ሊትር ደም ነው ያለው። ቅድም ያነሷት 350 450 የምንላት ከ10% በታች የሆነች ደም ነች። ስለዚህ ቢወሰድ ያለምንም ችግር ያን ታክል ደም መለገስ የሚቻልበት ሁኔታ አለ። ከዛ ባለፈ የጤንነቱ ሁኔታ በተመለከተ የቆዩ በሽታዎች እንደ ስኳር፣ የደም ግፊቱ uncontrolled የሆነ አይነት የደም ግፊት ካለ፣ ካንሰር ካለ፣ chronic የሆኑ በሽታዎች ካሉ donor ኡን ተጋላጭ አናረግም። የእሱን ደህንነትም እንጠብቃለን። ከዛ ባለፈ በደም ተላላፊ የሆኑ በሽታዎች ጋር ነፃ የሆነ ሰው በተለይ HIV፣ syphilis ወይም በግብረ ስጋ የሚተላለፉ በሽታዎች እና የጉበት ቫይረስ የምንለው ይሄ hepatitis B፣ C ያላቸው ሰዎች ደም እንዲለግሱ recommend አይደረግም። ከለገሱም ደማቸው ተመርምሮ ያ በሽታ የሚገኝባቸው ከሆነ ደሙን የምንጠቀምበት ሁኔታ ስለሌለ እነዚህ ናቸው ዋና ዋና መስፈርቶች። ከዛ ባለፈ ፈቃደኝነት ላይ፣ ፍጹም ፈቃደኝነት ላይ መሰረት ማድረግ አለበት። በፈቃደኝነት የተገኘ ደም ነው ደህንነቱም ጥራቱም የተጠበቀ የሚሆነው ተብሎ ይወሰዳል። ከመብትም አንጻር የራሱ implication ያለው ስለሆነ በፍጹም ፈቃደኝነት ላይ መሰረት ተደርጎ ነው እንደሚወሰድ እና እነዚህ መስፈርቶች የሚያሟላ ማንኛውም ሰው ደም መለገስ ይችላል። ደም ከመለገስ በፊት snack ወይም ምግብ ነገር መውሰድን ይጠይቃል። ደም በመለገስ ሂደት ውስጥም ውሃ ከተወሰደ በኋላም ውሃ ነው በስፋት እንዲጠቀም recommend የሚደረገው። ደም ከለገሰ በኋላ heavy የሆኑ ስራዎችን እንዳይሰራ recommend እናደርጋለን። ከዛ ባለፈ የተለየ ብዙም እንትን ያለው አይደለም እና እስካሁን ደም ልገሳ ሂደታችን ውስጥም ያጋጠመ ትልቅ ችግር ነው የሚባል ነገር የለም። በተለይ ወጣቶች ላይ አንዳንድ fainting ወይንም ደሙን የወሰድንበት ቦታ ላይ የሚታዩ የደም መሰብሰብ በጣም ጥቂት የሆኑ side effect ኦች እንጂ ከዛ ያለፈ እንትን ያለው አይደለም እና ደም መለገስ በጣም simple procedure ግን ደግሞ ትርፉን ስናየው ሕይወትን የሚያድን ስለሆነ ለለጋሹ የሚሰጠው እርካታ በጣም በትልቁ ሊወሰድ የሚችል ተግባር
ግሩም ነው። ሰፊ ትንታኔዎችን የሰጡን። አጠር አድርገው እንደው ደም የሚያስፈልጋቸው ወገኖቻችን አሁንም በተለያየ አጋጣሚ ስላሉ እንደው ሃይማኖታዊና ሕዝባዊ በዓላትን እንደዚሁም ደግሞ ሰው ለሕይወቱ ብሎ ሊያደርጋቸው የሚችሉ ማህበራዊ እንቅስቃሴዎችን መሰረት አድርጎ ወይም ምክንያት አድርጎ ደም እንዲለግስ ምን እቅድ አቅዳችኋል? ለመልእክትም ያክል እንዲሆን ነው ጋሽ ሀብታሙ።
ያው በእኛ በኩል በአሁኑ ሰዓት ላይ በተለይ ደም ለመለገስ የተደራጁ ክለባት አሉ።
ማህበራትም ጭምራሉ። በተለይ የወጣቶች የበጎ አድራጎት ደም ለጋሾች ማህበር በስፋት እኛ ጋር እንቅስቃሴ ያደረጉ ያሉበት ሁኔታ አለ። ትምህርት ቤቶች ላይ ፎረሞች መምህራን ጋር አለን። ተማሪዎችንም እንደዚሁ ደም እንዲለግሱ የማደራጀት ስራዎችን እየሰራን ያለንበት ሁኔታ አለ። አሁን አሁን በዚህ በሚቀጥለው ወር ሰኔ 7 አካባቢ ጋር የዓለም የ donor day ነው፣ የደም ለጋሾች ቀን ነው ቀኑና ከዛ ቀደም ብለን በርካታ አደረጃጀቶች ጋር የወጣቶችም የሴቶችም አደረጃጀቶች ጋር ስራዎችን እየሰራን ያለንበት ሁኔታ አለ። ለዛም ዝግጅት የተደረገ ያለበት ሁኔታ አለ። የጋዜጠኞች ማህበሮችም ጭምር አሉ እኛ ጋር በጋራ ለመስራት እንቅስቃሴ ያደረጉ ያሉ። ደም ለጋሾች ውስጥ በተለይ የ O negative ደም ለጋሾች ማህበርም ጭምር አለ። ስለዚህ እነዚህ ጋር ሰፊ ስራዎችን እየሰራን ያለንበት ሁኔታ አለ። ከዛ ባለፈ ሚዲያ ጋር ያለው engagement ነው። በተለይ ግንዛቤን በመፍጠር ማህበረሰቡ መጥቶ ደም እንዲለግስ የሚያደርገውና ብዙ ሚዲያዎች ጋር እየገባን ያለ ነው። የእናንተ ሚዲያ almost ሀገር አቀፍ ተደራሽነት ያለው ስለሆነ እናንተ ጋር የምንሰራው ስራም ከዚህ አንጻር ትልቅ አስተዋጽኦ ይኖራል ብለን እንጠብቃለን እና ሰፊ እንቅስቃሴዎችን ያደረግን ያለንበት ሁኔታ ነው ያለው።
በጣም ነው የምናመሰግነው። የኢትዮጵያ ደምና ቲሹ ባንክ አገልግሎት ምክትል ዋና ዲሬክተር ሀብታሙ ታዬ እዚህ ስቱዲዮአችን ተገኝተው ለግንዛቤ ያክል መረጃዎችንም ስላጋሩ እናመሰግናለን። መልካም ቀን ይሁንልዎት።
በጣም አመሰግናለሁ።